እርስ በርሱ ሰው ሊግባባ ይገባዋል። በአንድነት ልናስበው የሚገባው ትልቁ እውነት ይሄ ነው። መግባባት፣ ሰው ወንድም ከወንድሙ፣ ቤተሰብ እርስ በርሱ እርቅ ነው፣ ሰላም ነው፣ ፍቅር ነው የሚሰበከው እና ልደትን ያለ ፍቅር፣ ልደትን ያለ ሰላም ማሰብ አይገባም። እንደውም ቅዱስ ያሬድ ምን ያለው? መድኃኒነ ተወልደ ነዋ ይእዜኒ ለሰላም ንትለዋ። አሁን ክርስቶስ ተወልዷል፣ እንግዲህ ሰላምን እንከተል ብሏል እና የሰላም ጥጉ ነው የክርስቶስ መወለድ። የሀበነ ሰላም፣ ሰላምን ሊሰጠን ነው ወደዚህ ምድር የመጣውና ለሰላም እንድንቆም የሚያደርገን ትልቁ የፍቅር ጥግ የክርስቶስ መወለድ ነው። ስናከብረው ይህንን ማሰብ አለብን። ሁለተኛ ሰው ራሱን ዝቅ ማድረግ አለበት። እነዚያ ነገስታት ናቸው መጡ አልኩ። ለምን እነሱ የሚገባቸው ናቸው እኮ ስግደት የሚገባ ወረደ። እነሱም ከሰማይ እሱ ለፍቅር ሲወርድ ሲያዩ እነዚህም ዙፋናቸውን ጥለው መጡ። የሚበልጥ ካለ ለሚበልጠው እጅ እንዲነሱ መጥቷልና ይሄም ትህትናን የምንማርበት ነው። በዚህ በልደቱ ክርስቶስ ለትህትና መጥቶ በከብቶች በረት በቆሸሸው ያውም ለአፍንጫ በሚከረፋ ቤት ስናየው እኛስ ደግሞ ለወንድሞቻችን መልካም ነገር ማድረግ እንደሚገባን፣ ሰውን መጸየፍ እንደማይገባ፣ የታናሽ ነው፣ አልናቀንም፣ በእውነት አልጸየፈንም። እኛን ለማዳን በቂ እኮ ምክንያት አለው። ሌቦች ናቸው። መንግስትን አዳም እኮ ትልቁ ጥፋቱ የስላሴ መንበር ወይም የአምላክ ለመሆን የፈለገው እና መንግስት ግልበጣ ነው በሌላ አማርኛ ይጠቀመው እና አይ በዙፋኔ መጥተዋል እና በመንግስቴ መጥተዋል ብሎ ሳይገፋ እንደገና ራሱ እንደ በዳይ መምጣቱ ይሄ የትህትና ስራ ነው እና ራስን ዝቅ ማድረግ፣ ለፍቅር መዋረድ፣ ነገስታቱም እንዳየ ነው እጅ መንሻ ይዞ መቅረብ፣ ይሄ በትህትና የመጡበት በዓል ነው። ሌላው እኔ ስለ ገና ስለ ልደት በዓል ስናስብ ብርሃን ነው የሚል ብርሃነ ልደት ነው የምንባለው እና ሰው ብርሃን የሚባለው እውቀት ነው። እውቀት ሊኖረው ይገባል። በእውቀት ማደግ አለበት። ከፍ ማለት አለበት። ከአምናው ዘንድሮ የተሻለ እውቀት፣ የተሻለ አስተሳሰብ፣ የተሻለ አኗኗር ሊኖረው ይገባልና ይሄም ለዚህ ደግሞ ትልቁ መምህራችን ክርስቶስ ነው እና ክርስቶስ ልደቱ ብርሃን ነው። ከጨለማው ዘመን የወጣንበት ደግሞ የምንኖርበትም ዘመን የብርሃን ዘመን ስለሆነ በብርሃኑ ልንመላለስ ይገባል። ፍቅር ነው፣ ሰላም ነው።